بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا محمد عبده ورسوله صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. የዚህ የነቢ የህይወት ታሪክ ከኢስላም ጋር ያላቸውን ሁኔታ እያየን የመካን መቆጣጠር ፈትሑ መካን ካየን በኋላ ቀጥሎ ወደ ሁነይን ያደረጉት ዘመቻን እያየን ተሰባስበው በሰሓባ ሊዋጓቸው ሊወጓቸው እንደፈለጉ ስላወቁ ጦራቸውን አዘጋጅተው ወደ ሁነይን ሊዘምቱ እንዳሰበው አይተን ነበረ። ያቆም ነው። በማሊክ ኢብኑ አውፍ የሚባል አጠቃላይ የዚህ የተቃዋሚ ቡድን መሪ በሱ ስር ሆነው ንብረታቸውን፣ ልጆቻቸውን፣ ሚስቶቻቸውን ሳይቀር ይዘው በጣም በኃይለኛ ሁኔታ ወደኋላ ሳይሉ እንዲዋጉ ለማድረግ ይዘው እንደመጡና በዚህ መሀልም አንድ የጦር አዋቂ የማሊክ ኢብኑ አውፍ አካሄድ ልክ እንዳልሆነ እንደነገረው አይተን ነበር። በሰላዮቹም ያጋጠማቸውን ነገርና ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም የራሳቸውን ሰላይ እነሱ መሀል ልከው የሚያደርጉትን ነገር እንቅስቃሴ ምን ይመስል እንደሆነ እንዲያመጣላቸው እንደላኩ እሱን አይተን ነበረ ያቆም ነው። እና ቅዳሜ ቀን ሸዋል ወፊ የውም ሰብት በስምንተኛው ዓመት ሂጅሪያ ሸዋል 6 ላይ غادر رسول الله صلى الله عليه وسلم መካ መካን ለቀው ተንቀሳቀሱ ነቢዩ መሐመድ። የዛኔ وكان ذلك اليوم التاسع عشر من يوم دخوله مكة መካ ከገቡ ከ19 ቀናቶች በኋላ ማለት ነው። እንግዲህ እረፍት የለም ማለት ነው። መካን ለመግባት የነበረውን ትግል አይተናል። ያን ሁሉ ዘመን ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ሲያሳዷቸው ብዙ ነገሮች ሲያደርሱባቸው የነበሩትን ቁረይሾችን አላህ በድል አድራጊነት መካን እንዲቆጣጠሩ ካደረገ በኋላ መካ ላይ የቆዩት ለ19 ቀናቶች ብቻ ነው። እነዛም 19 ቀናቶች የእረፍት ቀናቶች አልነበሩም። አካባቢው ላይ የነበሩትን ጣዖታቶች በማፈራረስ እንደዚሁም ደግሞ እስልምናውን አዲስ ወደ ኢስላም ለሚገቡ ሰዎች እስላምን በማስተማር ቃል ኪዳን ለነሱ በመጋባት እንደዚህ እያደረጉ ነበረ ያሳለፉትና ከዚህ ከፈትሕ መካ ከ19 ቀናቶች በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተንቀሳቀሱ። የዚህን ጊዜ خرج في 12,000 من المسلمين 12,000 ሰራዊት ይዘው ተንቀሳቀሱ። አሁንም ይሄ ቁጥር የመጀመሪያው በኢስላም ትልቁ ቁጥር ነው። ነብዩ መሐመድ ይዘው የተንቀሳቀሱት መካ ሲገቡ ስንት ነበር ይዘው የገቡት? 10,000 ነበር። 10,000 ممن كانوا خرجوا معه لفتح مكة وألفان من أهل مكة 10,000ዎቹ መካን ለመቆጣጠር ወደ መካ የተጓዘ ሰራዊትና 2,000 ደግሞ ከመካ የተገኘ አዲስ ሰራዊት ነው ማለት ነው። ወአክተሩሁም ሐዲሱ አህድን ቢልኢስላም አብዛኞቻቸው እስልምና ለእስልምናው አዲስ ናቸው፣ ገና ባዕድ እንግዶች ናቸው። እስልምናውን በደንብ አድርገው አያውቁትም ማለት ነው። ዋናዎቹ ለዓመታት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ብዙ ኢስላምን ያስተማሯቸው አይደሉም እዚህ ውስጥ ያሉት። እና ከሰፍዋን ኢብኑ ኡመያ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ 100 የሚጠጉ አጠቃላይ የተሟላ የጦር መሳሪያ ተበደሩት። ወስተዓረ ሚን ሰፍዋን ኢብኑ ኡመያ 100 ድርዕን ቢአዳቲሃ የተሟላ ወስተዕመለ ዐላ መካ ዓታብ ኢብኑ ኡሰይድ የሚባልን ሰው መካ ላይ ሾሙትና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተንቀሳቀሱ። ወለማ ካነ አሽያ ምሽት ላይ ጃአ ፋሪስ አንድ ፈረሰኛ መጣና ፈቃለ ኢኒ ጠልዐቱ ጀበለ ከዛ ወከዛ ያ ረሱላላህ አንድ እንዲህ አይነት እንዲህ እንዲህ የሚባል ተራራ ላይ ወጥቼ ነበረ አለ። ወጥቼ ተመለከትኩኝ። ፈኢዛ አና ቢሐዋዚን على بكرة آبائهم بضعنهم ونعامهم وشائهم اجتمعوا إلى حنين። ሐዋዚኖች እንደው አጠቃላይ ንብረቶቻቸውን፣ ከብቶቻቸውን፣ ፍየሎቻቸውን፣ ግመሎቻቸውን በሙሉ ሰብስበው እዚህ ሁነይን ላይ ከትመዋል አላቸው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም አዲስ መረጃ መጣላቸው ማለት ነው። እና የዚህን ጊዜ ነቢዩ ፈተበሰም ፈገግ አሉ። ወቃል ትልከ ገኒመቱል ሙስሊሚነ ገደን ኢንሻአላህ፣ ይሄ ነገ የሙስሊሞቹ ምርኮ ነው የሚሆነው በአላህ ፍቃድ አሉ ነቢ መሐመድ ሰለላሁ ዐለይሂ ወሰለም። እንግዲህ ገና ጦር ሜዳ ጦርነቱ ላይ አልተገባም። ከዛ የዛን ሌሊት ወተጠዋዕ ሊልሒራሳ ትልከ ሌይላ አነስ ኢብኑ ኡበይ የዛን ሌሊት ጥበቃውን እንትን አሉ። ማን? አነስ ኢብኑ አቢ ምርሰድ የሚባል አልገነዊ የሚባል ሰው የዛን ሌሊት ጥበቃ ያው ሒራሳ ይኖራል። ሰራዊቱ በሚያርፍበት ሰዓት ተወሰኑ ጦር ይሆንና አጠቃላይ ጀርባውን መጠበቅ ማለት ነው። እንቅስቃሴ ከጠላት ሌላም አይነት ጥቃት ይፈጸማል አይፈጸምም፣ አጠቃላይ መቼም ዝም ብለህ ሜዳ ላይ ራስህን ጥላህ አታርፍም። ወፊ ጠሪቅህም ኢላ ሑነይን ረአው ሲድራ ዐዚማ ኸድራ፣ አረንጓዴ የሆነች ሲድራ አዩ። ሲድራ እቺ ቆርቆሮ አይነት ዛፍ ነው እና በጣም ታምራለች። ዩቃሉ ለሃ ዛቱ አንዋጥ ይሏቸዋል። እንደዛ አይነቱን በጃሂልያ ጊዜ ካነት العرب تعلق عليها أسلحتهم ويذبحون عندها ويعكفون። አረቦቹ በጃሂልያ ከኢስላም በፊት እዛ ቦታ ላይ ጦር ሜዳ በሚሄዱበት ሰዓት እዛች ዛፍ ላይ ሰይፎቻቸውን አውጥቶ የማንጠልጠል ባህል ልምድ አላቸው። ያው ከዛፉም ተበሩክ እንደ መውሰድ ነው እና እዛ ስር ያርዳሉ። እዛም ደግሞ አንዳንድ አምልኮዎችን ይሰራሉ። ይሄ በኢስላም የሚተገበር ዒባዳ አይደለም። እንዳልነው አዳዲስ ብዙ ወደ ኢስላም የገቡ ሰዎች ነበሩና فقال بعض أهل الجيش لرسول الله صلى الله عليه وسلم እዛ ሰራዊት ውስጥ ከነበሩት ከፊሎች ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጡና اجعل لنا ذات أنواط አሏቸው። كما لهم أنواط أو كما لهم ذات أنواط። يا رسول الله ሙሽሪኮቹ ይሄ ሰይፎቻቸውን የሚያንጠለጥሉበት አንዋጥ ذات أنواط እንዳላቸው ለእኛም አድርጉልን አሏቸው። እንግዲህ ይሄ የኢስላም አስተምህሮት አይደለም፣ ሽርክ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ አክበር አሉ። ቁልቱም ወለዚ ነፍሱ ሙሐመድን ቢየዲ ከማ ቃለ ሙሳ ከማ ቃለ ቀውሙ ሙሳ ሊሙሳ اجعل لنا إلها كما لهم آلهة قال إنكم قوم تجهلون إنها السنن لتركبن سنن من كان قبلكم አሏቸው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም አላሁ አክበር አሉ። እንዲህ አይነት ጥያቄ በሚጠይቋቸው ሰዓት ቆልቱም አላችሁት አሏቸው፣ ተናገራችኋት። ወለዚ ነፍሱ ሙሐመድን በየዲሂ የሙሐመድ ነፍስ በእጁ በሆነችው ጌታዬ በአላህ እምላለሁኝ አሉ። ቁልቱም ከማ ቃለ ቆም ሙሳ የሙሳ ህዝቦች እንዳሉት እኮ አላችሁ አሏቸው። የሙሳ ህዝቦች ምን ብለው ነበር? ኢጃል ለና ኢላሃን ከማ ለሁም አሊሃ። ያ ሙሳ እነዛ ሰዎች ሌላ አምልኮ ባዕድ አምልኮ እንዳላቸው ጌታ ለእኛም አድርግልን አሉ። ወጃወዝና ቢበኒ እስራኤል አልባሕር ፈአተው ዐላ ቀውሚ ያዕኩፉነ ዐላ አስናሚን ለሁም ቃሉ ያ ሙሳ እጅዐል ለና ኢላሃን ከማ ለሁም አሊሃ ቃለ ኢነኩም ቀውሙን ተጅሃሉን አሉ ሙሳ። ምንድን ነው በኑ እስራኤል አላህ ረቡል ዒዘቲ ወልጀላል ከዛ ከሙሳ ጋር የነበራቸውን ፍትጊያ ፈጽመው ልክ ባህሩን ሙሳ በዱላው ምታ ብሏቸው ሙሳ ያንን ባህር ፊርዓውን ከኋላ እየተከተላቸው ከፊት ለፊት ባህሩ ሲመጣ በተደናገጡበት ሰዓት አብሽሩ إن معي ربي سيهدين፣ ጌታ አብሮኝ ስላለ አብሽሩ መንገድ አያጣም፣ መንገድ አናጣም፣ አላህ መንገዱን ይመራናል አሉ እና ሙሳን فاضرب بعصاك البحر ብሏቸው ባህሩን ሲመቱት فانفلق فكان كل فرق كالطود العظيم ነው። ከዛ በኋላ አለፉ። وجاوزنا ببني إسرائيل البحر وعبرنا ببني إسرائيل البحر لما ضربه موسى بعصاه በዱላው መጥተው ካለፉ በኋላ فمروا على قوم يقيمون على عبادة أصنام لهم يعبدونها የሆኑ ህዝቦች የሆኑ ጣዖታት ስር ቁጭ ብለው ያመልካሉ። ከአላህ ውጭ የሆነን ማለት ነው፣ ሽርክ እያሉ እዛ ቁጭ ብለው ከአላህ ውጭ የሆነን ጣዖት ሲያመልኩ ሲገዙ አዩአቸውና ከአላህ ውጭ በኑ እስራኤል ለሙሳ ምን አሉ? يا موسى اجعل لنا صنما نعبده አሏቸው። እኛም የምንገዛው እስቲ ትንሽ ትንሽ ጌታ ደግሞ ወደ አላህ የምንቃረበት ሌላ አምላክ ለነዛ ሰዎች ለእኛም አድርግልን አሉ። اجعل لنا إلها كما لهم آلهة። ለእኛስ እንደው ያው የምናየው ደግሞ ያው አላህ እንዳለ ሆኖ በቃ ጌታን ዝም ብለህ ከሆነ ፋብሪካ የሰው ልጅ አቅል በኢማን ካልተገነባ እኮ እንጂ ንግግሩ ራሱ እኮ ሙሳ ጌታ ማድረግ ከቻሉ ሙሳ የተሻሉ እኮ ናቸው ማለት ነው። ለእነሱ አዲስ ጌታ ሰርቶ ከሰጧቸው ከተሰራው ጌታ ሰሪው አይበልጥም? በዘመናችን እኮ ሰዎች እንደዚህ ነው፣ የሆነ ነገር ይሰሩና ያመልካሉ። ኢዘን ሙሳን እንደዛ አሏቸውና كما لهؤلاء أصنام يعبدونها من دون الله قال لهم موسى يا قوم إنكم قوم تجهلون ما يجب لله من تعظيم وتوحيد وما لا يليق به من الشرك وعبادة غيره። እናንተ قوم تجهلون ለአላህ رب العزة والجلال የእሱን ደረጃ ከፍ ማድረግ አላህን በብቸኝነት ማምለክ የሚባለው ነገር ለሌላ የሚደረግ አይደለም። በዚህ ደግሞ እናንተ የአላህን ታላቅነት አላህ በብቸኝነት የሚገዛ ጌታ መሆኑን የማታውቁ ህዝቦች ናችሁ አሏቸው። ጃሂሎች ናችሁ። إنكم قوم تجهلون عظمة الله የአላህን ታላቅነት የአላህን ልዕልና በብቸኛ የሚመለክ አምላክ መሆኑን አታውቁም አሏቸው። إنكم قوم تجهلون አሏቸው። ኢዘን አለማወቃቸውን ምክንያት አደረጉላቸው። የዚህን ጊዜ ነው እንግዲህ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ይሄንን ሲሏቸው ቃለ ኢነኩም የሙሳ ህዝቦች እንዳሉት እናንተ ማደረጋችሁ አሏቸው። እና ይህ ደግሞ ያለፉ ህዝቦች ፈለግ ነው አሏቸው። ኢነሃ ሰነን ለተርከቡነ ሰነነ መን ካነ ቀብለኩም ከእናንተ በፊት የነበሩት ህዝቦችን ፈለግ ትከተላላችሁ አሉ። አንዳንድ ሐዲስ ላይ ለተተቢዑነ ሰነነ መን ካነ ቀብለኩም ሐዝወ ቁዘት ስንዝር በስንዝር ነው የምትከተሉት አሉ። አልየሁድ ወነሳራ ረሱል የሁዳና ነሳራ ነው ሲላቸው ማንን ነው አሉ። በተለያየ ስሜት በተለያየ መልኩ ሰዎች እንደዛ ያደርጋሉ ማለት ነው። ሱብሃንአላህ አሉ ነቢ መሐመድ። ነገሩ በጣም ገርሟቸው ማለት ነውና የሚገባ አይደለም ነው እግረ መንገድን። ወቀድ ካነ ባዕዱሁም የዛን ጊዜ ከፊሎቹ ምን አሉ? ቃለ ነዘረን ኢላ ከስረት ልጀይሽ። እንግዲህ ከዛ በፊት ነቢ መሐመድ ሰለላሁ ዐለይሂ ወሰለም 1000፣ 2000፣ 3000፣ 4000 ነው ትልቁ ጦር እያሉ ነበረና የሚከላከሉት የሚታገሉት አሁን 12,000 ጦር ሆነ። ከፍተኛ ቁጥር ነው ማለት ነው አይደል? እና ይህንን ያዩ ጊዜ ለንግለበ اليوም አሉ። አይ ከዚህ በኋላስ ሽንፈትን ወዲያ ብለናታል አሉ። የለም ከዚህ በኋላ መሸነፍ የለም አሉ። እንዲሸነፉም እንዲያሸንፉም ያደረጋቸው የቁጥራቸው መብዛት ማነስ አይደለም። የአላህ ረቡል ዒዘቲ ወልጀላል ድጋፍ፣ የእሱ አጋርነት እንጂ የመሳሪያ የትጥቅና የስንቅ መብዛትና ማነስ አልነበረም። كم من فئة قليلة غلبت فئة كثيرة። አላህ ሲፈቅድ ጥቂት ቁጥሮች ብዙ ቁጥርን ፍርክርኩን ያውጡታል። ይሄ ደግሞ ደስ አይልም። ለአላህ የነበረህን መተማመን አያ አንዳንዴ እነዚህ አዳዲስ ወደ ኢስላም የገቡ ሰዎች እንግዲህ እስላምን ካለማወቅ ነው። እዚህም ጋር يا ሙሐመድ يا رسول الله اجعل لنا ذات أنواط كما لهم أنواط ያሏቸው ለእኛም እንደነሱ የምናርፍባት እንደው ትንሽ ባዳቢጥ የምናረግባት ሰይፋችን የምናንጠለጥል አድርግልን ሲሉ ስላላወቁ ነው። ብዙ ስለ ኢስላም ስላልገባቸው ነው። አሁንም ለን نغلب اليوم ዛሬማ የሚያሸንፈን የለም ሲሉ ቁጥሩን ከማየት ነው። እና ከአላህ ጋር የነበረን ግንኙነት ትንሽ ክፍተት ይፈጥራል ማለት ነው ንግግሩ። የዛ እግረ መንገድ ሁሌም አላህ እንጂ ረዳት ደጋፊያችን በእጃችን በጭንቅላታችን የሚመጡ አስተሳሰቦች ወይም የምናያቸው ምድራዊ ኃይል አይደለም። طيب የዚህን ጊዜ وكان قد شق ذلك على رسول الله የአላህ መልእክተኛ ትንሽ ነገሩ ከበድ አላቸው። ያውቃሉ እሳቸው ይሄ ልክ እንዳልሆነ እና انتهى الجيش الإسلامي إلى حنين الليلة التي بين الثلاثاء والأربعاء በማክሰኞና በሮብ መካከል ባለው ሌሊት ላይ የሙስሊሙ ጦር ሑነይን ደረሰ። لعشر خلون من شوال ሸዋል 10። وكان مالك بن عوف قد سبقهم። ማሊክ ብን ዐውፍ የዛ የሙሽሪኩ ጦር ቀድሟቸው ቦታ ይዟል። فأدخل جيشه بالليل في ذلك الوادي እነሱ ሊገቡበት ሊያልፉበት ወዳሰቡት ሸለቆ ቀደም ብሎ እሱ ሰራዊቱን አስገብቶ ነበረ። وفرق كمناءه في الطرق والمداخل والشعاب والأخماء والمضايق በእያንዳንዱ መንገድ በሸለቆ ብቻ እያንዳንዱ ቦታ ላይ የራሱን ሰራዊት በድብቅ አስፍሯል። አይታዩም፣ መሽገዋል ማለት ነው። በእያንዳንዱ መንገዶች ላይ ቀዳዳዎች፣ ሸለቆዎች ውስጥ ምናምን መሽገዋል። እና ምን ብሎ አዘዘ? وأصدر إليهم أمره بأن يرشقوا المسلمين أول ما طلعوا ثم يشدوا شدة رجل واحد። ልክ የሙስሊሙ ሰራዊት ብቅ ሲል ሁሉም በአንድ ኃይል ያላቸውን ቀስት እንዲያስፈነጭፉባቸውና በአንድ ኃይል ወጥተው እንዲያጠቋቸው ትእዛዝ ሰጠ። ሙስሊሞቹ አያውቁም ያንን። እንግዲህ ብዙ ኪሳራ ይመጣል ማለት እኮ ነው እንደዚህ ከሆነ። እና وبالسحر عبأ رسول الله صلى الله عليه وسلم جيشه ሌሊት ላይ ነቢ መሐመድ ሰራዊታቸውን አስተካከሉ፣ አዘጋጁ። وعقد الألوية والرايات وفرقها على الناس አርማዎችን አዘጋጁና ለተለያዩ ሰዎች ሰጧቸው። في عماية الصبح استقبل المسلمون ልክ ወገግ ሲል ሙስሊሞቹ ወደ ሑነይን ሄዱ። وشرعوا ينحدرون فيه ያው እየተንደረደሩ መውረድ ጀመሩ። وهم لا يدرون بوجود كمناء العدو في مضايق هذا الوادي የሙስሊሙ ሰራዊት በዚህ ሸለቆ ውስጥ የጠላት ሰራዊት እንዳለ አያውቁም። فبينما هم ينحطون إذ هم تمطر عليهم النبال ልክ እነሱ የተንደረደሩ ሲወርዱ ከየት መጣ የማይባል ቀስት ላያቸው ላይ ይዘንብባቸው ጀመር። وإذا كتائب العدو قد شدت عليهم الشدة رجل واحد ልክ በአንድ ኃይል የሙስሊሙ ሰራዊት ላይ ከየት መጡ ሳይባሉ ጥቃት ማድረስ ጀመሩ። ይሄ የሙስሊሙ ሰራዊት ቦታ አልያዘም፣ አላሰበውም እዛ ቦታ ላይ እንደሚኖሩ። انتشر المسلمون راجعين ወደ ኋላ ማፈግፈግ ጀመሩ፣ ተበታተኑ። የሙስሊሙ ሰራዊት لا يلوي أحد على أحد እንደው አንዱ አንዱን እንኳን የሚያይበት ሁኔታ አልነበረም። እና ወካነት ሐዚማ ሙንከራ ጥሩ ያልሆነ ሁኔታ ተከሰተ ማለት ነው። በጣም ከባድ የሆነ ጥቃት በሙስሊሞቹ ላይ ተፈጸመ። ሽሽት ተጀመረ።
ይሄ ምንድን ነው ማለት ነው? የመሸነፍ ምልክት ማለት ነው። አቡ ሱፊያን የዛኔ ምናል ያው አዲስ እስልምናን የተቀበለ ነው። አቡ ሱፊያንም ፈትሕ መካ ላይ ነው እና حتى قال أبو سفيان بن حرب وهو حديث عهد بالإسلام፣ ብዙም ያው ስለ ኢስላም ብዙ ትምህርቱ እውቀቱ የለውም እና لا تنتهي هزيمتهم دون البحر أي الأحمر። ሽሽታቸውን ሲያይ የሙስሊሙን ሰራዊት ይሄ ጦርማ ቀይ ባህር ካልደረሰ የሚያቆመው ምንም የለም አለ። ያው የሙስሊሙን ሰራዊት በሚተች መልኩ ማለት ነው። እና ጀበለት ብን ከልዳ የሚባለው ሰው ألا بطل السحر اليوم አለ። አይ ሲሕሩ የሙሐመድን ነቢ ሰለላሁ ዐለይሂ ወሰለም ድግምቱ ዛሬ ከሰረ አልሰራም አለ። بطل ሁሉም የራሱ አመለካከት ነው ያለው። የአላህ ውሳኔ የት ምን ይህ እስላምን አለመረዳት ብዙ ነገሮችን ንግግርህም ራሱ ልክ ያልሆነን አቅጣጫ ይይዛል። አቡ ሱፊያን ረዲየላሁ ዐንሁ ያው እዚህ ቀይ ባህር ነው የሚቆሙት እንጂ ማንም አያቆማቸውም ማለት ነው። ኃይለኛ ነው ሽሽት ተሸንፏል ማለት ነው። ይሄ ደግሞ አይ ዛሬስ ድግምቱ አልሰራም ማለት ነው። وانحاز رسول الله صلى الله عليه وسلم جهة اليمين وهو يقول هلموا إلي أيها الناس። የዚህን ጊዜ ነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ የእሳቸው ጀግንነት የሚታዩባቸው አንዳንድ ክስተቶች ሁሌም ይመጣሉ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ወደ ቀኛቸው ታጠፉና መናገር ጀመሩ። ሀሉሙ ኢለየ አዩሃ ናስ፣ እናንተ ሰዎች ወደ እኔ ኑ አሉ። ወዴት ነው የምትሸሹት? አና ረሱሉላህ አና ሙሐመድ ኢብኑ አብዲላህ፣ እኔ አላህ መልእክተኛ ነኝ፣ እኔ ሙሐመድ ኢብኑ አብዲላህ ነኝ። ወደ ኋላ መሸሽ የለም። የአላህ መልእክተኛ መሆናቸውን እኮ የሚያስታውሳቸው መቼም የአላህን መልእክተኛ ትተህ አትሸሽም ነው አይደል? አና ረሱሉላህ አና ሙሐመድ ኢብኑ አብዲላህ አሉ። ولم يبق معه في موقفه إلا عدد قليل من المهاجرين وأهل بيته። ትንሽ ቁጥር ነው ከሙሃጅሮችና ከቤተሰቦቻቸው አብሯቸው እዛ አካባቢ የቀረው። ሌላው በሙሉ ተበታትኗል። ወዴት እንደሚሄድ አያውቅም። ማለት ያላሰበው ድንገተኛ ጥቃት ስለሆነ ማለት ነው። እና حينئذ ظهرت شجاعة النبي صلى الله عليه وسلم التي لا نظير لها፣ አምሳያ የሌላት ጀግንነታቸው የነቢ ሙሐመድ የዚህን ጊዜ ሰለላሁ ዐለይሂ ወሰለም ፈንተው ብሎ ታየ። ፈቀድ ጠፊቀ እና ነቢ መሐመድ ሰለላሁ ዐለይሂ ወሰለም የዛን የምን አደረጉ? ግመላቸውን ወደ ኩፋሮቹ አቅጣጫ ቀጥታ አዙረው ወደዛ መጋለብ ያዙ ማለት ነው። እንግዲህ ብቻቸውንም ቢሆን እኮ እዚህ የኩፍሩን የሽርኩን ጦር ይጋፈጣሉ። አብሯቸው ያሉት በጣም ትንሽ ሰራዊት ነው። فتوا قبل الكفار وهو يقول أنا النبي لا كذب أنا ابن عبد المطلب እያሉ ውሸት አይደለም እኔ ነብይ ነኝ አሉ። أنا النبي لا كذب أنا ابن عبد المطلب፣ እኔ የአብዱልሙጠሊብ ልጅ እኔ የአላህ መልእክተኛው ሙሐመድ ነኝ አሉ ሰለላሁ ዐለይሂ ወሰለም። ስለዚህ ጀግንነት እኮ ነው። أن أبا سفيان بيد أن أبا سفيان ابن الحارث كان آخذا بلجام بغلته፣ ሉጋሟን ያዘ የግመሏን ቶሎ ብሎ፣ العباس بركابه፣ አባስ ደግሞ እንትኗን ያዘና ሪካቧን ያዙና በጣም በፍጥነት እንዳትሄድና ነቢ ላይ አደጋ እንዳታደርስ ይጎትቷታል፣ ያዝ ያደርጋሉ። የነቢ ሰለላሁ ዐለይሂ ወሰለምን አስበው እንግዲህ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የነበራቸውን ያ ሁሉ ሰራዊት እኮ እንደዛ እያጠቃ ባለበት ሰዓት أن لا تسرع ፈጥና እንዳትሄድባቸው። ከዛ በኋላ ነቢ ሙሐመድ ሰለላሁ ወሰላሙ ዐለይሂ ከፈረሳ ከዚህ ከበቅሏቸው ወረዱና ثم نزل رسول الله صلى الله عليه وسلم فاستنصر ربه قائلا ወረዱና اللهم أنزل نصرك ብለው ዱዓ አደረጉ። ጌታዬ ሆይ ድጋፍህን እርዳታህን አውርድልን ስጠን አሉት። ሁሌም በአላህ ነው የሚመኩት ረሱል ሰለላሁ ወሰላሙ ዐለይሂ። አላህ ረቡል ዒዘቲ ወልጀላል ደግሞ እሳቸውን አያሳፍርም። እዛ በኋላ ነቢ መሐመድ ሰለላሁ ዐለይሂ ወሰለም አባስ አጎታቸውን አዘዙት። ጀሂረ ሰውት ነው አባስ፣ ድምጻቸው በጣም ከፍ ይላል እና በጣም የሚሰማ ድምጽ ነበራቸው። አን ዩናዲ ሰሓባ ቃል ሰሃቦቹን ጥሪ አድርግላቸው ብሎ አዘዙት። ቃል አልዓባስ ፈቁልቱ ቢአዕላ ሰውቲ አይነ አስሓቡ ሰሙራ ቃለ ፈወላሂ ለከአነ ዓጢፈተሁም ሒነ ሰሚዑ ሰውቲ ዓጢፈተ አልበቀሪ ዐላ አውላዲሃ። ልክ ከብቶች ተመልሰው ወደ ወለዶቻቸው ልጆቻቸው እንደው ለማጥባትም እንዴት ነው ፍጥን ብለው ሲለቀ የሚሄዱት፣ እንደዛ የነቢ መሐመድ ሰለላሁ ዐለይሂ ወሰለም የኔን ንግግር የሚሰሙ ሰዎች እንደው ወዲያውኑ ምልስ እያሉ መምጣት ጀመሩ። አይ ሰሟ የት ነው ያሉት ሲባሉ እና ፈቃሉ ያ ለበይከ ያ ለበይክ እያሉ ወደዛ ድምፁን ወደ ሰሙት አቅጣጫ ተመለሱ። ወየዝሀቡ ረጁሉ ሊዩስኒ በዒረሁ ፈላ የቅዲሩ ዐለይህ፣ እንደው ግመሉን ወይም ፈረሱን ወይም ምኑን ይሳፈር ዞር አድርጎ ለመሄድ እምቢ ካለችው ፈያኹዝ ድርዓ ይወርድና የጦር ልብሱን ይለብስና ሰይፉ ምኑን የያዘውን ይይዝና ፈየቅዚፉሃ ፊ ዑኑቂሂ አንገቱ ላይ አድርጎ ወያኹዙ ሰይፈሁ ወቱርሰ ሰይፉን ጋሻውን ይዞ ወየቅተሒሙ አን በዒሪሂ ከፈረሱ ላይ ዘሎ ይወርድና ወይ ከበቅሎ ወይ ከግመሉ ላይ ይወርድና እሷን ይለቃታል። ለምን በዛ ሰዓት ጊዜ አይኖርም ማለት ነው። በቅሎም ይሁን ፈረሱ ግመሉ ወደዚህ ለመመለስ እሺ የማይሉ ከሆነ እሷን ይተውና የጦር ልብሱን ይዞ ሰይፉን፣ መከታውን ምናምን ጋሻውን ይዞ ወደዛ ድምፁን ወደ ሰማው አቅጣጫ በፍጥነት ይሄዳል። ከዛ ወደ 100 የሚጠጉ ሰዎች በዛ ቅጽበት ነቢ መሐመድ ሰለላሁ ወሰላሙ ዐለይሂ ዘንድ ተሰበሰቡ። 12,000 ሰው ነው የወጣው አይደል? አሁን ሐታ ኢዘ እጅተመዐ ኢለይሂ ሚንሁም 100 እስተቅበሉ ናስ ወቅተተሉ። 100 የለም ማለት እኮ ነው። ሰው በተለያየ አቅጣጫ ነው ያለ ማለት ቦታውን አልያዘም፣ ምን አላለም፣ ተበታትኗል። አይ የነቢ መሐመድ 100 ሰው እኮ ከመምጣቱ በፊት ነው ብቻቸውን እሳቸው ጋር ጥቂት በጣት የሚቆጠሩ ሰዎችን ይዘው ሊገቡ የነበረው። ያም ጥሪ ከተደረገ በኋላ የመጡት ስንት ሆኑ? 100። ያን እነዛ ሰዎች ቀጥታ ዞሩና ያንን ሰራዊት መግጠም ያዙ። የማሊክ ኢብኑ አውፍን ሐዋዚኖችን፣ ሌሎች ነው ተጋደሉ። ከዛ በኋላ ወሱሪፈት الدعوة إلى الأنصار يا معشر الأنصار እናንተ አንሳሮች የት ናችሁ የሚል በአዲስ መልኩ ለአንሳሮቹ ብቻ ጥሪ ተደረገ። يا معشر الأنصار يا معشر الأنصار ተባለ። ثم قصرت الدعوة في بني الحارث በኒ ሐሪቶች እዛው ኸዝረጅ ውስጥ አንሳር ከኸዝረጅ ጎሳዎች እነሱን ደግሞ ለብቻ ጥሪ ተደረገ። وتلاحقت كتائب المسلمين واحدة تلو الأخرى كما كانوا تركوا الموقع አንድ በአንድ እያሉ የነበሩበትን የለቀቁበትን ቦታ ተመልሰው መያዝ ጀመሩ፣ ተቆጣጠሩ ማለት ነው። አየህ ያንን ሰራዊት ወደ ቦታው ተመልሶ እንዲመጣ ከተበታተነበት ቦታ እንዲሰበሰብ ትልቁን ድርሻ የተወጣው ማን ነው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባለመሸሽ። ነብይ አይሸሽም። የዛን የኡሑድ ዘመቻ ጊዜ እንኳን ረሱላህ እንዲያስቸገር ነው እሳቸው መዲና ወደን እንከላከል ሲሏቸው እንከላከል ሲሉ አይ ወጣቶቹ የበድር ዘመቻ ጊዜ ያልተሳተፉ ለምን? ውስጣቸው በጣም ይሄ ወጣትነቱም ስሜቱም ኢማኑም አለና ወጠን ካልተጋደን ብሎ በሹራ እሺ አሉ። ነቢ ይህ ነቢ የጦር ልብሳቸውን ለብሰው ሊወጡ ሲሉ አስገድድናቸው እንዴ አሉ መልሰው። ወይሄማ ነቢን እንንገርና ያ ረሱላላህ እርሶ እንዳልኩት መዲና ላይ ሆነን እንከላከል ሲሏቸው አንድ ነቢይ የጦር ልብሱን ከለበሰ በኋላ ማውለቅ ከቶ አይቻለውም አሉ። አሁን ደግሞ ያን የተበተነ ጦር አላህን ዱዓ አደረጉ፣ ሄዱ። አባስ እንዲጠራ መቶዎች መጡ። መቶዎችን ይዘው ብቻ ያንን ወቅት ተጋደሉ እኮ ማለት ነው በመቶዎቹ ሰዎች። ከዛ በኋላ ሌላው ሰራዊት መጣ። ጥሪ ሲደረግለት ሲያይ ነቢ መሐመድ አለ طيب ወተጃለደ አልፈሪቃን ሙጃለደ ሸዲዳ፣ ኃይለኛ የሆነ ውጊያ አደረጉ። ከዛ ነቢ ሰለላሁ ዐለይሂ ወሰለም ነظር ኢላ ሰሐት አልቂታል፣ ጦር ሜዳውን ነቢ መሐመድ ውጊያውን አዩት እና ቀድ ኢስተሐረ እሕተደም፣ በቃ ጦርነቱ በጣም ተጋግሟል፣ ተቀጣጥሏል በኃይለኛው አዩትና እንደዛ ሲሆን ፈቃል አልአን ሐሚየ አልወጢስ አሉ። አሁን ጦርነቱ ተጋግሟል አሉ። አሁን ተቀጣጥሏል አሉና ነቢ መሐመድ። ثم أخذ رسول الله صلى الله عليه وسلم قبضة من تراب الأرض፣ ከመሬት አንድ እፍኝ አፈር አነሱና فرمى في وجوه القوم وقال شاهت الوجوه ብለው በተኑት። አንድ እፍኝ ምን ሊያመጣ ይችላል? ሐቂቃ ስታየው ግልጽ የሆነው ነገር ያ ነው። ፊቶቻችሁ ይክሰሩ አይነት ነገር፣ ሻሃት የተዋረዱ ፊቶች ይሁኑ አሉና ነቢ መሐመድ ብትን ሲያደርጉት فرمى بها في وجوه القوم وقال شاهت الوجوه فما خلق الله إنسانا إلا ملأ عينيه ترابا من تلك القبضة። እዛ ያለው ሰራዊት በሙሉ አይኑ በአፈር ተሞላ። ያ የኩፍሩ ጦር ማለት ነው። فلم يزل حدهم كليلا وأمرهم مدبرا። ከዛ በኋላማ ቀጥ ብሎ ሊቆሙ አልቻሉ። አየህ፣ አላህ ረቡል ዒዘቲ ወልጀላል እንዲህ ይሰራል። አላህ ሊፈትናቸው ያን ሁሉ ነገር ያደርጋል እንጂ ሳይዋጉም ያ ሁሉ መከራና ግፍ ሳይደርስባቸው ማሸነፍ ይችላሉ። ነገር ግን አላህ ረቡል ዒዘቲ ወልጀላል ከእነሱ የሚፈልገው ነገር ስላለ ያንን ነገር ያደርጋል። طيب፣ ወማ ሂየ ኢላ ሰዓት ቀላኢል፣ ትንሽ ሰዓታቶች ብቻ ናቸው ጦርነቱ ተጀምሮ። ባዕደ ረሚ አልቀብዳ፣ ነቢ መሐመድ ሰለላሁ ወሰላሙ ዐለይሂ በእጃቸው ይዘውት የነበረውን አፈር ከበተኑ በኋላ ብዙም ሳይቆይ ሐታ እንሀዘመ አልዓድው ሀዚማ ሙንከራ፣ ከባድ የሆነ ኪሳራ ደረሰባቸው ማለት ነው የዛ የጠላቱ ሰራዊት ላይ። ወቁቲለ ሚን ተቂፍን ወሕደሁም ነሕወ 70፣ ከተቂፎች ብቻ 70 ሰዎች ተገደሉ። ወሓዘ አልሙስሊሙነ ማ ካነ መዐ አልዓድው ሚን ማሊን ወሲላሂን። ሙስሊሞቹ ከዛ እዛ ሰራዊቱ የተሸነፈው ሰራዊት ይሽ ሲሄድ እዛ ምርኮውን መሰብሰብ ጀመሩ። وهذا هو التطور الذي أشار إليه سبحانه وتعالى في قوله: ويوم حنين إذ أعجبتكم كثرتكم فلم تغن عنكم شيئا وضاقت عليكم الأرض بما رحبت ثم وليتم مدبرين ثم أنزل الله سكينته على رسوله وعلى المؤمنين وأنزل جنودا لم تروها وعذب الذين كفروا وذلك جزاء الكافرين አለ። ልክ ቁርአኑ ላይ ثم أنزل الله سكينته ويوم حنين إذ أعجبتكم كثرتكم አለ። አላህ ከዛ በፊት ብዙ ጊዜ እናንተን ረድቷችኋል፣ ደግፏችኋል፣ አሸናፊ እንድትሆኑ አድርጓችኋል አለ። ለቀድ ነሰረኩም ላሁ ፊ መዋጢነ ከሲራ ይላል አያው ሲጀምር። በብዙ ቦታዎች ላይ አላህ እናንተም በእርግጥም ረድቷችኋል። ወየውመ ሑነይን አለ። የሑነይን ዘመቻ ጊዜም አዩሃ ልሙእሚኑን على عدوكم من المشركين في غزوات كثيرة على قلة عددكم وضعف عدتكم حين توكلتم على الله وآخذتم بالأسباب نصركم الله። እናንተ ከሙሽሪኮች ጋር በምታደርጉት ዘመቻ ላይ ስንቃችሁ አነስተኛ ቢሆንም ቁጥራችሁ ትንሽ ቢሆንም አላህ ላይ ተወክላችሁ ሰበቦችን ይዛችሁ ምክንያት ይዛችሁ በወጣችሁበት ሰዓት አላህ እናንተን በብዙ ቦታ ረድቷችኋል አለ። የዛኔ አላህ እነሱን የረዳቸው በቁጥር ብዛት ነው፣ በትጥቅና ስንቅ ዝግጅት ነው? አይደለም። ምን ነበረ? ተወኩሉሁም አላ ረቢሂም ነው። አላህ ላይ የነበራቸው ተወኩል ነው። እና የዛኔ ረድተናችኋል አለ። ወለም tuዕጀቡ ቢከትረቲኩም ፈለም ተኩን ልከትራ ሰበበ ነስሪኩም ዐለይሂም። የዛኔ ብዙ መሆናችሁ እናንተን አላስገረማችሁም። ለምን? ብዙነት እናንተ እንድታሸንፉ ምክንያት ስላልሆነ። Okay። የዛኔ እናንተ ሁሌም አላህ ላይ አይደለም እምነት የነበረው። ስለዚህ ተወኩል አድርጋችሁ እኔን ይዛችሁ ስለምትጓዙ እኔም ደግሞ እናንተን ረዳኋችሁ፣ ደገፍኳችሁ። የዛኔ በብዛታችሁ የምትመኩ አልነበራችሁም አለ። ወአማ የውም ሑነይን፣ የዚህ የሑነይን ዘመቻ ጊዜ ግን ሒነ አዕጀበትኩም ከትረቱኩም፣ ብዛታችሁ ቁጥራችሁ እናንተን ያስደመማችሁ ጊዜና የተገረማችሁበት ሰዓት፣ ዛሬም አንሸነፍም ባላችሁ ሰዓት ፈቁልቱም ለን ኑግለበ ልየውመ ሚን ቂላ፣ አይ አሁንማ ከቁጥር ማነስ የተነሳ እኛ አንሸነፍም አላችሁ። ያላችሁ ጊዜ ፈለም ተንፈዑኩም ከትረቱኩም አለቲ አዕጀበትኩም ሸይአን ኢድ አዕጀበትኩም ከትረቱኩም ፈለም ትግኒ አንኩም ሸይአን፣ የእናንተ መብዛት ቁጥራችሁ ምንም አልጠቀማችሁም። የዛኔም የእናንተ የቁጥር መብዛት ምንም ባልጠቀማችሁ ሰዓትም ማን የረዳችሁ? መልሼ የረዳኋችሁ እኔ ነኝ። ወየውመ ሑነይን ፊ መዋጢን ከቲራ፣ በጣም ብዙ ቦታዎች ላይ ብዙ ማዕረካ ዘመቻዎች ላይ በቁጥራችሁ ስለማትመኩ ነበር እኔ እናንተን የረዳኋችሁ። ሙእሚኖች ናችሁ፣ ሐቀን ሙእሚኖች ናችሁ። አሁን አላህ ላይ ብቻ ነው የምትወከሉት የምትመኩት። ሰበብ ምክንያታችሁን ትይዛላችሁ፣ ሰይፋችሁን ትይዛላችሁ፣ ተዘጋጅታችሁ ትወጣላችሁ። ነገር ግን ድሉን እኔ እሰጣችኋለሁም። አሁን ግን በቁጥራችሁ ተመክታችሁም የተሸነፋችሁ ጊዜም እኔ ረዳኋችኋለሁ። ወየውመ ሑነይን ኢዝ አዕጀበትኩም ከትረቱኩም፣ ገብታችኋል። ቁጥራችሁ በገረማችሁ ባስደመማችሁ ጊዜ ቁጥሩ ግን ረድቷችኋል። ሸሽተው ነበር አይደል? ፈለም ትግኒ አንኩም ሸይአን፣ ምንም አልጠቀማችሁም እኮ አለ። ከዛ ፈተገለበ አለይኩም አዱውኩም፣ ጠላቶቻችሁ እናንተ ላይ አሸናፊዎች ሆኑ። ወዳቀት አለይኩም አልአርድ አላ ሰዓት፣ ምድር ሰፊ ናት አይደል? ግን ሰፊ ከመሆኗ ጋር እናንተ ላይ ግን ጠበበባችሁ። ምድር ከስፋቷ ጋር በጠበበችባችሁ ሰዓትም እኔ ነኝ የረዳኋችሁ። እንዳትዘናጉ ነው ሁሌም አላህ ላይ። ወዳቀት አለይኩም ثم ወለይቱም ሙድቢሪን ወለይቱም አን አዕዳኢኩም ፋሪነ ሙንሀዚሚን፣ ተሸንፋችሁ ሸሻችሁ። ከዛማ ጠላቶቻችሁን ጥላችሁ ثم ወለይቱም ሙድቢሪን እየሸሻችሁ ዙራችሁ ሸሻችሁ አላችሁ። ዞሮ ደግሞ የሚሸሹት በምንድን ነው? ተሸንፈው እኮ ነው። ጦርነቱ በዛው አልቀጠለም እንጂ። ከዛስ ثم አንዘለ አላህ፣ ከዚያማ አለ አላህ አንዘለ አላሁ ሰኪነተሁ ዐላ ረሱሊሂ ወዐላ ልሙእሚኒን ثم بعد فراركم من عدوكم፣ ከጠላቶቻችሁ ከሸሻችሁ በኋላማ አለ አላህ አንዘለ አላሁ ጡማእኒነተ ዐላ ረሱሊሂ፣ መጀመሪያ በመልእክተኛው በረሱሉላህ በሙሐመድ ላይ አላህ ጡማእኒናን መረጋጋትን፣ ሰባትን፣ ጽናትን እሳቸው ላይ አወረደው አለ። ወአንዘለሃ ዐለ ልሙእሚኒን፣ እንደገናም እንደዛ ሙእሚኖቹ እሳቸው ጋር የነበሩ ሰሓቦቹም ላይ አጠቃላይ ثم أنزل الله سكينته على رسوله وعلى المؤمنين መረጋጋትን ሰኪናን ሲያወርድባቸው ተሰበሰቡ፣ ቦታቸውን ያዙ፣ ከእንደገና ማጥቃት ጀመሩ። ይህን ያደረገው ማን ነው? እኔ ነኝ ይላል አላህ እንጂ እንደ ሰውኛማ እንደሸሹ መቅረት ነበረባቸው። ኢዘን ثم على المؤمن وأنزل جنودا لم تروها የማታዩት የሆነንም ሰራዊት አወረድን አለ ማለት ነው። وأنزل ملائكة لم تروهم የማታዩቸውን መላእኮች የዛም ቀን የበድር ጊዜም ትዝ ይለናል። መላእኮቹ ወጥተው እንዴት መግደል እንኳን እንዳለባቸው የማያውቁትን አላህ አስተምሯቸው ኢዘን መላእኮችንም አወረድናቸው አለ። ወአንዘለ ጁኑደን ለም ተረውሃ የማታዩዋቸው የሆኑ የመላኢካ ሰራዊትንም አወረድን። እንደዛ በተጨናነቃችሁበት ሰዓት ሰባት መረጋጋትን ጽናትን ሰጠናችሁ። መላእኮችን ደግሞ በተደራቢ እንዲያግዟችሁ አድርገን አጸናናችሁ። የዚህም ጊዜ እኔ ነኝ ከጎናችሁ ያለሁት። ያ የቁጥር መብዛትና በራስ ላይ መተማመን አይደለም። ያ ማለት መዘጋጀት የለብህም እኮ አይደለም። ወአዒዱ ለሁም መስተጣዕቱም ሚን ቁዋ ወሚን ሪባጢል ኸይል ቱርሂቡነ ቢሂ ዐዱወላሂ ወዐዱወኩም አኸሪን። መዘጋጀት እንዳለብን እኮ ቁርአኑም ያስተምረናል። ነገር ግን ትዘጋጅና ድሉ ግን ከማን ነው? የምትመካው ግን አላህ ላይ ነው፣ መሳሪያህ ላይ አይደለም። እያየን አይደል እንዴ አሁን ዘመን እስከ መጨረሻ እስከ አፍንጫቸው የታጠቁ ኃይላት እየሄዱ የሙስሊም ሀገር እየወረሩ እየተሸነፉ ሲወጡ ትሰማ የለ እንዴ? በቅርብ ጊዜ ብዙዎቹን እኮ አይተናል። ሰደቃ አድርገው መሰለህ እንዲወጡት አልችል ብሎ እኮ ነው 10 15 ዓመት ፈለም ትግኒ አንሁም ያ መሳሪያቸው ምናምን ላ ጀግና በአላህ እርግጠኛ የሚተማመን ለአላህ የሚንበረከክ ለአላህ እጅ የሰጠ ሰራዊት ሲያገኙ ፊቱ አይቆምም ማለት ነው። በዳይ ወጊም ተወጊ ተበዳይ ሆኖ ነው የአላህ እርዳታ የቀረው እንጂ አላህ ላይ በጽናት የሚሄድ ስትሆን አላህ የሰራዊት መብዛትና ማነስ አይደለም ማለት ነው። አለ እኮ አላህ ወአንዘለ ጁኑደን ለም ተረውሃ ወዐዘበ አለዚነ ከፈሩ አለ። ከዛማ እናንተን እንደዚያ አድርገን ካጸናናችሁ በኋላ وعذب الذين كفروا بما حصل لهم من القتل والأسر وأخذ الأموال وسبي الذراري የጠላት ሰራዊት እንዲገደል፣ እንዲሸነፍ፣ እንዲማረክ፣ ንብረቶቻቸው ማለት እንዲያዙ፣ ንብረቶቻቸውን በሙሉ ጭነው አይደል የመጡት፣ እነሱም እንዲማረኩ፣ ዘሮቻቸው በሙሉ በሙስሊሙ ቁጥጥር ስር እንዲሆኑ አደረግን፣ ቀጥተናቸው አለ አላህ። ወዛሊከ ጀዛኡል ካፊሪን፣ ይህ የካሃዲያኖች ክፍያቸው ይህ ነው አለ። ወዛሊከ አልጀዛእ አለዚ ጁዚየ ቢሃኡላ ሁወ ጀዛኡል ካፊሪን አልሙከዚቢን ረሱሊሂም አልሙዕሪዲን ዐማ ጃአ ቢህ። ይሄ ሁሌም የአላህን መልእክተኛ የሚያስተባብሉ የመጣበትን መንገድ የሚቃወሙ የሆኑ ከሃዲያን እጣ ፈንታቸው ይህ ነው አለ እስከ መጨረሻው። በዚህ ሁኔታ እነዛ ሰዎች ሸሹ ማለት ነው። ኢዘን አላህ ረቡል ዒዘቲ ወልጀላል ላይ በመሆኑ ነገራቶች ሄዱ እና ሙስሊሞቹ ከሸሹ በኋላ ነቢ መሐመድ ተመልሰው መጥተው ዱዓ አድርገው ሰራዊቱም አብሯቸው ሆነ። ሻሀቲል ውጁህ ብለው የበተኑት አፈር በእያንዳንዱ የሙሽሪኩ ጦር አይን ውስጥ ገብቶ አላህ መላእክቶችን አውርዶ አጽንቷቸው ንብረቶቻቸውን፣ ልጆቻቸውን፣ ሚስቶቻቸውን፣ ሀብታቸውን በሙሉ ጥለው እንዲሸሹ ሆነ። ወለማ انهزم العدو صارت طائفة منهم إلى الطائف የተወሰነው ክፍል ወደ ጣኢፍ ሸሸ። وطائفة إلى نخلة ሌላው ወደ ነኽላ፣ وطائفة إلى أوطاس ወደ አውጣስ፣ ወደ ተለያየ ቦታ ተበታተኑ። ማን ሊሰበስባቸው ይችላል ይሄንን ሰራዊት? አየህ ነቢ ግን هلموا إلي أيها الناس ተመለሱ ብሎ መለሷቸው። አረ አባስ ሲጣራ የአባስን ድምፅ ሰምተው እነዛ ሰዎች ሁሉ መጡ። እንዴ ረሱሉላህ አሉ እንዴ እሳቸውን ጥለን ነው በፍጹም አናደርግም ብለው በዛ በተቃራኒው ጦር ግን ሲሸሹ هلموا إلي ቢል የሚመጣለት አለ? ሲጀመር ቀድሞ የሚሸሸው መሪው ነው። መሪው ጥሎ ሜዳውን ከለቀቀ እንዴት አድርጎ ተመሪው ተባት በጽናት ሊዋጋ ይችላል? በአላህ የማመንና ያለማመን ልዩነት በዚህ ነው ማለት ነው። በአላህ ላይ ስትተማመን ጽናት ይኖርሃል። እና ወደ ተለያየ ቦታ ተበታተኑ እነዚህ ሰዎች። ነቢዩ ሰለላሁ ዐለይሂ ወሰለም ወደ አውጣስ የሆኑ ግሩፖችን ጣኢፋ ሚነል ሙጣሪዲን የሚያሳድዷቸውን በአቡ ዓሚር አልአሽዓሪ አማካኝነት ላኩ። فتناوش الفريقان፣ ሁለቱ group የዚህ እየሸሸ ያለው ሰራዊትና በዚህ በአቡ ዓሚር አልአሽዓሪ እየተመራ ያለው የሙስሊሙ ሰራዊት ትንሽ ውጊያ ያደረጉና ثم انهزم جيش المشركين፣ የሙሽሪኩ ጦር ወዲያውኑ ተፈታ፣ ተሸነፈ። እንኳን እዚህ እዛም ጸንቶ ሊቆም አልቻለም። وفي هذه المناوشة፣ ባይሆን በዚህ ሙናወሻ ውስጥ قتل القائد አቡ ዓሚር አልአሽዓሪ፣ የሙስሊሞቹ የጦር መሪ የነበረው አቡ ዓሚር ተገደለ በዛ። وطاردت طائفة أخرى من فرسان المسلمين فلول المشركين الذين سلكوا نخلة። የተወሰኑት ደግሞ ወደ ነኽላ የሸሹትን ይሄ የተበታተነውን ሰራዊት ደግሞ የሆኑ ግሩፖች ደግሞ ከፉርሳኖቹ ከፈረሰኛው የሙስሊሙ ጦር እነሱን አሳደደ። فأدركت፣ በዚህ መሃል ዱሬድ ብን ሲማ እዚህ ላችሁ ከሆነ ለመሪው ለነሱ ማሊክ ብን አውፍ እንዴት ህፃናት፣ ሴት፣ ሀብት ንብረትህን ይዘህ ትመጣለህ? አንተ እንደ እረኛ ከብት ጠባቂ እንጂ መሪ አይደለህም ያለው ሰው የጦር መሪ በጣም ጀግና ነው የሚሉት እሱ የእሱን ንግግር አልሰማ ብሎ እኮ ነው ያን ሁሉ ንብረት ያስረከበው። ቢያንስ ንብረቱ፣ ሚስቱ፣ ልጆች እኮ የተርፉ ነበረ። ይሄ ሰው ከዚህኛው ወደ ነኽላ ከተሰደዱት ሰዎች ጋር ነበረ። እሱም እየሸሸ እንግዲህ ዋናው ጀግናው አብሮ እየሸሸ ነው። የጦር መሪ መካሪ የነበረው፣ ዛሬ የምሰራውን አውቃለሁ ሲል የነበረው፣ ሲፎክር የነበረው ረቢዓ ኢብኑ ረፊዕ የተባለ ሰሓቢ ያገኘውና አሳረፈው። እሱም ጀግንነቱ ከዛ በላይ መሄድ አልቻለም። እሱም ያልሆነው ኃይል ላይ ነበር በፊት ጽናት የነበረው። وأما معظم فلول المشركين الذين لجأوا إلى الطائف፣ አብዛኛው ግን ከፍተኛውን ጦር ይዘው የሸሹት ወደ ጣኢፍ ነበረ። ወደ ጣኢፍ እነዚህ ወደ ነኽላና ወደ ጣኢፍ፣ ወደ አውጣስና ወደ ነኽላ የሄደው ትንሽ ጦር ነው። አብዛኛው ብዙ ቁጥር ግን የዚህ የሙሽሪኩ ጦር ወዴት ሸሸ ማለት ነው? ወደ ጣኢፍ። فتوجه إليهم رسول الله صلى الله عليه وسلم بنفسه بعد أن جمع الغنائم፣ እዛ የነበረውን ሀብት ከሰበሰቡ በኋላ የተገኘውን ነቢ መሐመድ በራሳቸው መሪነት ወደዛ ሄዱ። ምን ያህል ሀብት ተገኘ፣ እንዴት ሆነ ቀጣዩ የሚለውን በቀጣይ ሳምንት የምናይ ይሆናል። በዚህ ሁኔታ አላህ ረቡል ዒዘቲ ወልጀላል የተሸነፈ ወይ ሊሸነፍ የነበረውን የሙስሊሙን ጦር ወደ አሸናፊነት እንዲመለስና ትልቅ ትምህርት እንዲሰጧቸው አለፈ። ትልቁ ትምህርት ምንድን ነው? ይገባናል። ሁሌም መመካት ያለብህ በማን ነው? በአላህ። መዘጋጀት የሚገባህን ነገር ትዘጋጃለህ። ሁሌም ደጋፊ አላህ ነው። ይህን ነው ውስጣችን ማስገባት ያለብን በማንኛውም ጉዳይ ላይ ነው። ገባ? ግፈኛ በደለኛ ለጊዜው በጣም ይመስለናል እንጂ ይተነፈሳል አንድ ቀን። ግፍና በደል ምድራችን ላይ የሚሰራውን ግፍ ታያላችሁ። ፈለስጢን ላይ የሚሰራው ግፍ አይምሰል ትንሽ ጊዜ ነው። ያም እኮ ውጤት አላመጣም። በመቶ ሺዎች ሰዎችን እየገደሉ ስንትና ስንት ሺህ ደረሰ አይደል? ግን እጅ ሰጡ፣ አሸነፉ። አላላላ ዓለም ዝም ብሎ እያየ ማለት እኮ ነው። ግፍና በደል እየተሰራ ወቅቱ እስኪደርስ ነው። አትጠራጠር። በዛ መሃል ግን ፈሪዎች ናቸው። የፈሪ ዱላ እኮ እንዲህ ነው። ተመልሰህ ትመጣብኛለህ ብሎ ስለሚሰጋ በሰብአዊ በስብዕና ነው። የሰው ልጆች በስብዕናቸው ሊሰሩ የማይችሉትን ሁሉ ነገር ይሰሩባል። ላኪን እዛ ያሉት ሰዎች ወንዶች ናቸው፣ ጀግኖች ናቸው። አገራቸውን እኮ ተሰደው እንኳን አይወጡ። እነሱም በጦር ኃይል ሊያስወጧቸው ይፈልጋሉ። አንድ የገዛ ህፃን ትገለዋለህ እንጂ ስደተኛ ካምፕ አይገባም። ያውቃላ፣ ጀግና ነው። ምን ያደርግለታል? አሜሪካ አውሮፓ መጥቶ ቢበላ ጀግንነቱስ፣ ክብሩ፣ ማንነቱ እዛው ነው። አባቱ፣ እናቱ፣ ወንድሞቹ ያሳዩት ያ ነው። ይህ ነው ጽናት። አላህ በእነሱ ላይ ሐቂቃ ከዚህ ጋር ስታይዞ አላህ በነዛ ሰዎች ላይ ጽናት ባያወርድባቸው እንደ ኧረ እያስበሉን ነው ውጡልን አይሉ፣ አገር ለቀው አይሰደዱም። ቤታቸው ሁሉ ፈራርሶ እዛ የፈራረሰው ውስጥ ዳስ አድርጎ እንዲሁ ባዶ አድርጎ ይኖራል።
ይህን ጽናት ከየት አመጣው? አልገባችሁም? ሌሎች ላይ ይህን ጽናት ታገኙታላችሁ? ሱብሃንአላህ። በአላህ ላይ ስትመካ ይህ ነው። ይህ ግፍና በደል ግን አትጠራጠሩ፣ ቀን አለው፣ ቀን አለው። ወደ በዳዩ ላይ ሲበድል እያየ ለተባበረ ዝም ላለው ሁሉ አላህ ጀዛውን ይከፍለዋል። አትጠራጠሩ። ብቻ ሙእሚን ሆኖ መገኘትና አላህ ላይ መመካት ነው። ይህ ነው አላህም የሚያስተምረን ኢስላምም የሚያስተምረን። ኢስላም በደልን ግፍን ይቃወማል። በደለኛና ግፈኛ ፊት ግን ጸንተህ መቆምን ያስተምራል። ይህ ጀግንነት ነው። ብትሞትም ብትቆስልም ብትታሰርም አላህ በሰማነው የምንጠቀም ያደርገን። ሁሌም ከሐቅ ጎን የምንቆም ያደርገን። ከባጢልና ከዚህ እንደው አላስፈላጊ ከሆነ ግፍና መከራ አላህ እኛንም ያርቀን። اللهم اهدنا فيمن هديت وعافنا فيمن عافيت وتولنا فيمن توليت وبارك لنا فيما أعطيت. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. لا إله إلا أنت سبحانك إنا كنا ظالمين. اللهم إنك عفو تحب العفو فاعف عنا. اللهم اجعل لنا وللمسلمين من كل هم فرجا ومن كل ضيق مخرجا ومن كل بلاء عافية، وارزقنا من حيث لا نحتسب، واجعلنا أغنى خلقك بك وأفقر عبادك إليك، وهب لنا غنى لا يطغينا وصحة لا تلهينا، وأغننا اللهم بفضلك عمن أغنيته عنا يا حي يا قيوم. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم اجعل اجتماعنا هذا اجتماعا مرحوما، وتفرقنا من بعده تفرقا معصوما، ولا تجعل فينا ولا منا ولا معنا شقيا ولا مطرودا ولا محروما. اللهم لا تفرق جمعنا هذا إلا بذنب مغفور وسعي مشكور وعمل صالح متقبل مبرور وتجارة لن تبور. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا محمد وعلى آله وصحبه أجمعين.